ዱዓ እናድርግ፣ ዱዓ ማድረግ ነው የሚበጀው ከዱንያ ፈተና ከመጣው በላ የሚያወጣው። ዱዓ እናድርግ አንዳችን ለአንዳችን እናግዝ፣ አንዳችን አንዳችንን ሳንወቅስ፣ አንዳችን አንዳችንን ሳንከስ። እስቲ ዱዓ እናድርግ አንዳችን ለአንዳችን እናግዝ፣ አንዳችን አንዳችንን ሳንወቅስ፣ አንዳችን አንዳችንን ሳንከስ።
ተመልሰናል አድማጮቻችን። ዛሬ የዕለተ ሰኞ ፕሮግራማችን በማዳመጥ ላይ ነው የምትገኙት። አሁን ቀጣይ ፕሮግራም ይኖረናል። ምንድነው ቀጣይ ፕሮግራማችን የሚሆነው አድማጮች?
ናይማ እንግዲህ ፕሮግራማችን ዛሬ እንግዲህ ያው የመጀመሪያው ፕሮግራማችን የጉዞ ማስታወሻ ወይም ትዝብት ባንቺ ጀምረናል። ከዛ በኋላ ያሉት ፕሮግራሞቻችን ያው ትንሽ ስራን የሚፈልጉና የሚያሳዝኑና ትኩረትን የሚሹ ፕሮግራሞቻችን ናቸው።
አዎ
የመጀመሪያውን እንግዲህ አቅርበናል። የኡስታዝ
አብዱልመጂድ
አደም ካሚል ነበር ፕሮግራማችን።
Sorry, okay.
ቀጥሎ እንግዲህ የምናቀርበው ደግሞ እንደዚሁ የአላህ ይርሐሙ በቅርቡ ያጣናቸው ትልቅ ኡስታዛችን ኡስታዝ አብዱልመጂድ ሁሴን የእሳቸው እንግዲህ ታላቅ እህት ማህቡባ ሁሴን ትባላለች።
ታላቅ እህት።
እንግዲህ እሷ ከዚህ በፊት እንግዲህ በአሊፍ ሬዲዮ ላይም አንዳንድ የአሊፍ ሬዲዮ አድሚናቶችም ይመስለኛል እንዲሁም ደግሞ የተለያዩ ሚዲያዎች ላይም ዜናው ተሰራጭቶ ነበረ።
አዎ
አሟት እንደነበረ እንገነዘባለን።
አዎ
በዛ ሰዓት ግን ምናልባትም ሀያ የምንለው ነገር አለ፣ ወጣዋለው ራሴን አስተማለሁ ብላ እንግዲህ ለተወሰነ ጊዜ ባላት አቅም እንግዲህ ሕክምናውን ስትከታተል ቆይታለች።
ነበረ። አዎ
እንግዲህ ያላህ ነገር ሆኖ እንግዲህ ከአቅሟ በላይ ሆኖ አንድ ኩላሊት ነበር መሰለኝ በሰዓቱ እንግዲህ ሲያማት የነበረው።
የነበረው። አዎ
አሁን እንግዲህ ሁለቱም ኩላሊቷ እንግዲህ fail እንዳደረገና ሕክምና እንደሚያስፈልጋት እንደው በስቃይ ላይ እንዳለች ነው የተገነዘብነው።
ኩላሊቱ fail አድርጓል። ሱብሃን አዎ
ኡስታዝ አብዱል መጂድ ሁሴንንም አሳድጋ ለዚህ ደረጃ ያደረሰችው እሷ እንደሆነ ይነገራል።
Okay.
እንግዲህ ምናልባት እንደው ሴት ነሽ ደግሞ የበለጠ የሴትን ነገር ታውቂዋለሽ። ብዙ ጊዜ እዚህ ጋር አንድ ሴት ያልኩበት ምንድነው ነኢማ፣ ብዙ ጊዜ ከወንድ ይልቅ ሴቶች ችግራቸው ብዙ ጊዜ አይሰማም።
አዎ አዎ
ወንድ ሲሆን ብዙ ጊዜ ይነገርለታል ምናምን ነገር ብዙ ነገር ይደረጋል እና እህቶቻችን ግን ብዙ ጊዜ እንደዚህ ነገር ላይ ሲጠቁ እነሱም ሀያ ያደርጋሉ። እንግዲህ ለምሳሌ አሁን መታከም ከነበረባት በሰዓቱ እንግዲህ ሀያ አድርጋ እንደው አልጠይቅም ብላ ዝም ብላ እዚህ ደረጃ ተሰቃይታ አሁን እንደገና ደግሞ ሁለተኛውን መድረሷ ወላሂ ትንሽ ሁላችንም ስንሰማው ነበር አይደለ?
እዚህ ደረጃ ላይ መድረሷ። አዎ አዎ
ኦዲዮዋንም ምልክቷንም ስናደምጠው ነበር። በጣም ውስጥ የሚነካ ነገር አለው። እዚህ ላይ የምትጨምሪው ነገር ካለ ነው።
okay። ከዛ በፊት ግን አጋጣሚ እሷ የላከችልን መልእክት አለ። እሱን አዳምጠን እስቲ ተመልሰን ወደዛ ብንገባ ይመስላል።
መልካም እሺ፣ መልካም መልካም።
ለአድማጮች እናስደምጣቸው። Okay.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የአሊፍ ሬዲዮ አዘጋጆች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ማህቡባ ሀጂ ሁሴን አብዱልመጂድ እባላለሁ። የኡስታዝ አብዱልመጂድ ታላቅ እህት ነኝ። የመጀመሪያ እህቱ ነኝ። እኔ የመጀመሪያ ልጅ ነኝ ለእናት ለአባታችን። እና እኔ እሱ ባለበት ሰዓት ሕክምናም ሆነ ሁሉን ነገር የሚረዳኝ እሱ ነበረ። ያው እሱም ከሄደ በኋላ እናንተም ጠይቃችሁ ነበር። እኔ ሰው ላለማስቸገር ብዬ ደህና ነኝ፣ እኔ እየታከምኩ ነው፣ ደህና ነኝ የሚል መልስ ሰጥቼ ነበር። አሁን ላይ ግን ያ የምታከምበትም የመንግስት ሆስፒታል ነበረ፣ ምንም ሊረዳኝ አልቻለም። በፊት ኩላሊቴ አንዱን ነበር፣ አሁን ሁለቱም ሆነ እና በጣም እያመመኝ ስለሆነ ላስቸግራችሁ ተገደድኩኝ። እና ደግሞ እቃማዬ አሁን እያለቀ ወደ ሀገር ልሳፈር ነው፣ መሳፈሪያ ደርሷል። እንግዲህ የግድ ላስቸግራችሁ ብዬ ነው። እኔ እንኳ ወላሂ እየከበደኝ ነበረ እናንተን ላለማስቸገር እና የተቻላችሁን ብትረዱኝ እና ብታከም አላህ ሰበብ ቢያደርግልኝ፣ የምትችሉት በእጃችሁ የማትችሉት ደግሞ በዱዓ እንድትረዱኝ በዱዓችሁም እንድታስታውሱኝ እጠይቃለሁኝ። ማህቡባ ሀጂ ሁሴን አብዱልመጂድ እባላለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ተመልሰናል አድማጮቻችን። እንግዲህ መልእክቱ ይሄን ይመስላል።
በጣም ውስጥ ይነካል።
ሁላችንንም አዎ ቀልብ የሰበረ ያሳዘነ ነው። እኔ እንግዲህ እንደሚመስለኝ ከሆነ በወቅቱ እሷ በታመመችበት ወቅት ኡስታዛችን ኡስታዝ አብዱል መጂድም ታሞ የተለያዩ እርዳታዎች በሚሰበሰቡበት ሰዓት ስለነበረ ሀያም ከማድረግ ሰውን ማህበረሰቡንም ካለማስጨነቅ ይመስለኛልና ብዙ ጊዜ እኛ እህቶች ሴቶች ለቤተሰቦቻችን መስዋዕት ስንሆን ይታያል። ሻማ ሆነን የምንቀልጥበት አጋጣሚ አለና እርግጥ ነው መሆን ነበረባት በዛ ወቅት፣ ግን ትኩረት ቢሰጠው ዛሬ የደረሰችበት ደረጃ ላትደርስ ትችል ይሆናል። አሁን ሁለቱን ኩላሊታ የምታጣበት ደረጃ ላትደርስ ትችል ይሆናልና እኔ አሁን ብዙ ጊዜ በተለይ በተለይ ወደ አረብ ሀገር አካባቢ አሁን እህታችን እህት መህቡባ ሀጅ ሁሴን አብዱል መጂድ ከ20 ዓመት በላይ ነው ሳውዲ አረቢያ ውስጥ የኖረችው እና አሁን ሁለት ኩላሊቶቿን ነው ያጣችው።
ልክ ነው፣ ልክ ነው፣
ኢቃማው አልቆ ደግሞ ወደ አገሯ ሁላ ልትመለስ እንደሆነ ነው በመልእክቷ ላይ እንደሰማነውና እንደተረዳ ነውና ይቺ እህት ለቤተሰቧ ለወገኗ ሻማ የሆነች እህት ናት።
ልክ ነው፣ ልክ ነው።
በጣም በቃ ወላሂ እኔ አሁን ኡስታዝን ባየንበት አይን ልናያት ይገባል። ኡስታዝን ለዚህ ደረጃ ያበቃችልን የኢልም ብርሃን እንዲሆን ያደረገችልን እናታችን ናት።
ጀዛከላህ።
ለሁላችንም እንደ እናት ሆና ተንከባክባ ያሳደገች እናት ናትና ሁላችንም ትኩረት ሰጥተን ተረባርበን ከገባችበት ከወደቀባት ችግር ልናወጣት ይገባል ብዬ ነው የማስበው። አሁን አንዳንድ ጊዜ ይታያል የተለያየ ለምሳሌ የሌላ እምነት ተከታዮች እንዲህ አይነት ችግር በሚደርስበት ሰዓት ወላሂ ርብርባቸውን በምናይበት ሰዓት በጣም ያስቀናል። እኛ አንረባረብም እያልን አይደለም፣ እንረባረባለን። ግን የሚቀረን በጣም ብዙ ነገር አለ፣ ብዙ ነገር ይቀረናልና እንደ ወገኖች እስኪ እስከ መቼ ድረስ ነው ይሄ ነገር? አሁን ባለፈው የጀመርነው ፕሮግራም አለ፣ ቅድም አንስተነዋል። ይሄ እስከ መቼ የሚለው ፕሮግራም እንዲህ እንዲህ አይነት ችግሮች በሚመጡበት ሰዓት ኡማውን ከችግር የሚያወጣ ነገር ነውና የሆነ መዋቅር፣ የሆነ አደረጃጀት፣ የሆነ financial ችግሮቻችን የምንቀርፍበት እንደዚህ አይነት ነገሮች ሲመጡ ቶሎ ጸጥ የምናስደርግበት የሆነ ነገር ለምን አይኖረንም?
ልክ
እና ጎን ለጎን አሁን እህታችን የመጣባትን ችግር እየረዳን አሁንም ቢሆን ግን ይሄ እስከ መቼ የሚባለው ፕሮግራም ቢታሰብበት የተሻለ ነው የሚለው እና እህታችን እህት መህቡባ ሀጅ ሁሴን የደረሰባት ችግር ይሄን ይመስላል። አሊፍ ቤተሰቦች ምን ትላላችሁ? ልንረዳት ይገባል የሚለውን ነገር ነው እኛ እንደ አሊፍ ባልደረባና እንደ አሊፍ ራዲዮ ይዘነው የመጣ ነውና ይሄን ይመስላል። እኔ
ጀዛኪላ ነይማ። እንግዲህ ሁላችንም በተለይ ኡስታዝ አብዱልመጂድ ሁሴን አላህ ይርሐሙ እንግዲህ እሳቸውንም ለዚህ ደረጃ ያደረሰች ትልቅ እህት ናትና በእሳቸውም ትምህርት ተጠቅመናል አይደለም? እስኪ የእሳቸው ራሱ እንትን አለብን፣ እዳ አለብን አይደለም?
በሚገባ በጣም በሚገባ በትክክል
ያልከፈልነው ነገር አለ። ደግሞ አሁን ደግሞ እሳቸውንም እንደመርዳት እሱንም እንደማሰብ ነውና እንደው በቻልነው ያህል ሁላችንም አቅማችን የፈቀደውን ያህል እንድናደርግ ነው። ከዚህ ጋር ተያይዞ ነይማ የአሊፍ ሬዲዮ አድሚናቶች እንዲሁም ደግሞ ከነሱ ጋር በመተባበር የአሊፍ ሬዲዮ አድሚናቶችም ያልሆኑትም ከአሊፍ ሬዲዮ አድሚናቶች ጋር በመተባበር group ከፍተዋል።
አዎ
ለኡስታዝ አብዱልመጂድ እህት እንድረስላት የሚል አንድ group ተከፍተዋል።
አዎ
ምናልባትም እንግዲህ እንደ አሊፍ ሬዲዮ የሚጠበቅብን ለማድረግ ያህል እነዚህ አድሚናቶች ቁጥር ምናልባትም ሰርተን ያን ነገር post እናደርጋለን።
በፌስቡክ ገጽ ላይ በዌብሳይት
በራሳችን ፌስቡክ ገጻችን ላይ post እናደርጋለን። እንዲሁም ደግሞ ባሉ ዋትስአፕ ላይ ኢንሻአላህ post እናደርጋለን ማለት ነው።
እንለቀዋለን ኢንሻአላህ። አዎ
እንግዲህ የተወዳችሁ አድማጮቻችን ምናልባት አንዳንድ ጊዜ ብዙ ጊዜ ነው እዚህ ጋር አንድ ነገር የምናስታውሰው ምንድነው ለአድማጮቻችን ብዙ ጊዜ እንደዚህ ኸይር ስራ ላይ አንዳንድ ሰዎች ብቻን በመጠቀም አማና የሚወስዱ ሰዎች ወይም ደግሞ የሚያጭበረብሩ group እየተከፈተ ሌላ ስራ የሚሰሩ ሰዎች አሉ።
አሉ
ስለዚህ ኢንሻአላህ በትክክል እነዚህን ሰዎች አድሚናቶቹን ስማቸውን በአጠቃላይ አሊፍ ሬዲዮ ፌስቡክ አዎ ፌስቡክ ላይ እናስቀምጣለን ስማቸውን።
ኮሚቴዎች ተቀርጸው
እነዚህን ሰዎች ብቻ contact እያደረጉ ከነሱ ጋር እንዲጨርሱ ኢንሻአላህ የምናሳስበው።
ጥሩ። እንደው ባለፈው እንደውም የኡስታዛችን ኡስታዝ አብዱል መጂድ አላህ ይርሐመው የሱ የዚህ መዋጮ በሚካሄድበት ሰዓት በቃ ተብሎ የቆመበት አጋጣሚ ነበርና ብዙ ሰዎች እኔ እንደውም አስታውሳለሁኝ መስጠት ፈልገው ወደ ኋላ ያስቀሩበት።
አዎ ልክ ነው፣ ልክ ነው። አዎ
አሁን ያንን ነገር ማድረግ እንደሚችሉ የዛን ጊዜ ነይተውት የነበረውን ነገር አውጥቶት የነበረውን ገንዘብ አሁን ማውጣት ቢችሉ ልክ በቃ ኡስታዝን መርዳት እንደማለት ነው።
አዎ ጀዛከላ። አዎ ቢዘብ
ይችን እናት ይችን እህት መርዳት ማለት እሱ እንደመርዳት ነውና ያው ቅድም እንደተናገርነው ነው 50 ሎሚ ነው በቃ አሁን ለእሷ በጣም ሸክም ሆኖባታል፣ ለኛ ግን በጣም ቀላል ነው።
አዎ
በተለይ በተለይ ወደ ምዕራቡ ሀገር አካባቢ ያለን ሰዎች ትኩረት እናድርግበትና ይችን እህታችን ከገባችበት እንትን ለማውጣት የሁላችንም ተሳትፎ ያስፈልገናል ለማለት ነው።
ኢንሻአላህ እንግዲህ የተወዳችሁ አድማጮቻችን መልእክቱን አድርሰናል። እንግዲህ ወማ ዐለይና ኢለል በላግ ነው። የኛ እንግዲህ ማስተላለፍ ነው። በሁሉንም ነገር ያሉትን ችግሮች ያሉትን የሚመለከተው ሙስሊም እንግዲህ በዚህ ጉዳይ ላይ ሁሉም ተሳትፎ እንዲያደርግ ነው እንግዲህ መልእክታችን የሚሆነው። የተወዳችሁ አድማጮቻችን በድጋሚ ከኛ ጋር ስለሆናችሁ እጅግ አድርገን ነው የምናመሰግነው። ነይማ ምን የቀሩ ነገሮች ያሉ አይመስለኝም። ሰዓታችንም በጣም ሄደዋል። እንደው መጨረሻ ላይ እንደው የምታስተላልፉ መልእክት ካለ?
ወላሂ መጨረሻ ላይ ማስተላልፈው ዛሬ አብዛኛውን ነገር በሚያሳዝኑ ነገሮች ነው ያሳለፍነው። የኔ እዛ የሀገር ቤት ትውስታዬ ባሻገር ግን በቃ ዱንያን ቁልጭ አድርገን ያየንበት ነው።
ልክ ነው።
የኡስታዛችንን ነገር ብናየው የሄዱበት ሂደት በጣም የሚያሳዝን በቃ ወላሂ በቃ እቺ ዱንያ የውሸት ናት ወይ ምንድነው እየሰራው ያለሁት የሚያስብል ነገር ነው ያለው።
የሄዱበት ሂደት በጣም የደረሱበት decision በጣም
የእህታችንም የእናታችንን ስናይ ይኸው እንደዚህ ነው። በቃ ዱንያ የውሸት ናት። ዛሬ እኛ እንዲቆመን እዚህ ስቱዲዮ ላይ እዚህ ቁጭ ብለን ይህን ፕሮግራም እየሰራ ነው። ነገ ግን የት እንደምንኖር አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀውና እንደው ያለንን ነገር አንናቀው።
ጀዛከላህ በጣም አሚን።
እንደው $5 ም ቢሆን $10 ም ቢሆን እንደዚህ አይነት ነገር በምንሰማበት ሰዓት ተሳትፎ ላይ ትኩረት እናድርግ።
ኢንሻአላህ
ይጠቅመናል ለኛ ለአኸራችንም እንደው ለአእምሯችንም የሆነ እንትን ይሰጠናልና እሱ ላይ ትኩረት እንድናደርግ ነው። አሁን በተለይ ገንዘብ አታ እንደው ሌላ ነገር ውስጥ መግባት የለባትም። እህታችን ናት፣ ወገናችን ናትና ሁላችንም እንረባረብላት የሚለው መልእክት ነው ማስተላለፍ እንፈልገው።
ጀዛኪላህ። እንግዲህ እና የማሳታችንን ጨርሰናል። የተወዳችሁ አድማጮቻችን ለዛሬ ለረጀብ 22 1439 እንዲሁም ደግሞ በፈረንጆቹ አቆጣጠር አፕሪል 9 2018 የዕለተ ሰኞ መደበኛ ፕሮግራማችን ያዳመጣችሁትን ይመስል ነበር። በፕሮግራማችን ላይ ያላችሁን ሀሳብና አስተያየት ዘውትር በድረገጻችን በwww.alifradio.com እንዲሁም ደግሞ በዋትስአፕ ቁጥራችን 614 725 9350 ላይ ብትልኩልን የሚደርሰን ነው የሚሆነው። እዚህ ስቱዲዮ ፕሮግራሙ ወደ እናንተ ስናደርስ የነበረው ንግስት አብጀባርና ባልደረባዬ ነኢማ ሙዘይም በጋራ ሆነን ነው። ስንብታችንም በጋራ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሊፍ ሬዲዮ የእውቀት መድረክ።
አሊፍ ሬዲዮ የእውቀት መድረክ።